አስመጥታት እና አስመጥታት እንደዚህ አይነት ነገር ነው ያስመጣት።
እኔ አስቸገርከኝ ብያለሁ፣ አስቸግረኛል ብያለሁ ወይ? ስማኝ፣ እኔ ምን ያልኩ ነገር አለ?
በቃ ሙቢ ቶ አንተ ሙቢ እንዲህ አይደለማ ሙቢ እኮ እንደዚህ አይደለማ።
አይደለማ
በማዘር ማዘር አለች።
እኔ ምን ያደረኩ ነገር አለ?
እኛ በምንችለው አንተና ሙባረክ እንድትለያዩ አንፈልግም። ምንም
ትንከባከባትማ ማግባት የለብህም። ምን ሆነሃል? ዘለቀ ምን ሆነሃል?
ና ዘለኝ
እንደዚህ ይሆናል።
ዘለኝ ቁጭ በል።
ለምን ቀጥታ ትሆናለህ? ቀስ አድርገህ ነው እንትን ማለት ያለብህ።
እንደዚህ ውሳኔ ይወሰናል።
ቁጭ በል።
ስንት ነገር አውርተን ከጨረስን በኋላ አንተ አይደለ ያስቀራኸኝ?
ድሮም ያው አንድ ላይ ናችሁ። እኔ ድሮም አንድ ላይ ነው ያሳደግኳቸው። ይኸውልህ ሀሰን፣ ሙባረክና ዘለቀ ማለት እኔ እውነቴን ነው ወላሂ ነው የምልህ ምዬ እነግርሃለሁ። ሙባረክና ዘለቀ ወንድማሞች ናቸው ነውም ይባላል። በቃ እኛ ጋም ሲመጡ እነሱ ጋም ከህፃንነት ጀምሮ አንድ ላይ ነው ያደጉት። አንተና ሙባረክን አይቼ ነው እዚህ ጋር እንትን ያልኩት። ያው እሱ ታየዋለህ። ምን የተቀየምከው ነገር አለ? የከፋ ነገር ምን ያስከፋ ነገር አለ?
ማም የምር እኔ ከልጅነቴ ጀምሮ አለኝ የምለው ወንድሜ ማለት እንደ ታናሽ ወንድሜ የምር እንደ መካሪ ምናምን በጣም ብዙ ነገሮችን እንደ መካሪ በጣም ብዙ ነገር አስተካክሎ ምናምን አድርጌ ነው ሁሌም ከልጅነቴ ጀምሮ ያየሁት የነበረው እና ዛሬ ደግሞ ካለው ነገር አንጻር እና የተፈጠረ ነገር ካለው አንጻር አንድ ለእሱ ሸክም የሆንኩበት አንዱ እኔ ነኝ።
አሰላሙ አለይኩም እንዴት ናችሁ? ውድና የተከበራችሁ የኛ ነው የኛ family ዎች እንዴት ናችሁ? እኔና ማሂ ደህና ነን። እኔ ደህና ነኝ እስከማውቀው ድረስ እስካሁን ምንም ነሽ?
እኔም ደህና ነኝ። አዎ እኔ በጣም ደህና ነኝ።
ለምን አንቺ ለብቻሽ ታናግሪያቸው እኔ ላናግራቸው መጀመሪያ። Family ዎች ዛሬ ሙቢ ቤት መተናል። እኔ በእርግጥ ሙቢ ቤት አይደለም የመጣሁት፣ ማሂ ናት ሙቢ ቤት ካልሄደን ያለችኝ። ምክንያቱም ማሚን ለማግኘት አይደል?
ዛሬ የሙቢ ማሚ ለመጀመሪያ ቀን ላገኛት ነው ማለት እስከ ዛሬ አልተዋወቅንም እና በቃ ደስ ብሎኛል። አጋጣሚ ቢሆንም የምንገናኝበት መንገድ ልክ ባይሆንም ግን ያው ዛሬ ስለማግኘት ደስ ብሎኛል።
ምርጡ አጋጣሚ ሊሆን ይችላል። እንደው በነገራችን ላይ ማሂ እናቶችን ስለምትወድ ነው።
በጣም ነው የምወደው። እናት የማይወድ ሰው የለም መቼም።
የፈራችው ከኔ እናት ጋር ብቻ መገናኘት ነው የፈራችው። እሱን ደግሞ ያው ስናገናኛት እናገናኛታለን።
ስናገናኛት እናገናኛታለን።
በግድ
አንተ እብድ ነህ።
ለማንኛውም family ዎች ዛሬ የሙቢ mother ለማግኘት ነው የመጣነው። የመጣንበት ምክንያት ያው ታውቃላችሁ፣ ምክንያቱም መናገር ይጠበቅብናል። አብዛኛው ሰው ያውቃል።
ቤተሰቦቻችን አሁን ላይ ሙቢ ያለበት ሁኔታ ታውቃላችሁ። መቼም ማለት በቃ የማይሆን ሁኔታ ላይ ነው ያለው። ሙቢን አውርተናል፣ ከቪዲዮ ጀርባ ምናምን ተገናኝተን አውርተናል፣ ብዙ ነገር አውርተናል። እና ዛሬ ማሚም ለሱ ብላ ነው እዚህ ድረስ የመጣችውና እሷንም ማግኘት ከእሷ ጋር ማውራት እሷ ባለችበት ሙቢ የሆነ ነገር ማለት ስለምንፈልግ ምናልባት እሷ የምታውቀው ነገር ሙቢ ያልነገረን ነገር ካለ እኛ እናግዘው የምንችለው ነገር ካለ ብቻ ያለበት ሁኔታ ባይዚ በጣም ከባድ ነው። አንዳንዴ ፈልጋችሁት አይደለም፣ በቃ ህይወት እንደዚህ ይሆናል። ያለበት ሁኔታ እንዴት ልበላችሁ፣ የትኛውም ሰው ከሀገር ሲወጣ ፈልጎት አይደለም የሚሰደደው። በቃ ግን ለመቻል መሞከር፣ እዚህ ሆኖ የተሻለ መሞከር። ብዙ እህቶቻችን አላችሁ ከሀገር ውጭ ያላችሁና መሰደድ ማለት ምን ያህል ከባድ እንደሆነ እያንዳንዱን ነገር ታውቃላችሁ። ከኛ በላይ ብዙ ነገር ታውቃላችሁና ልክ እንዳልሆነ ታውቃላችሁ። ለዛም ብዙ ነገር እያላችሁት ነው። ለኔ የምጽፉልኝ ሰዎች አላችሁ።
እና ደግሞ maybe መሰደድ ባልሽበት ይሄ ቤተሰብ ደግፏችሁ ዱዋ ተደርጎላችሁ ምናምን ከቤት ስትወጡ ያለው መጓዝና ሳይፈቀድላችሁ መጓዝ በጣም የተለያየ ነው። አሁን ማሚ ደስተኛ አይደለችም።
ሳትመርቀው ቢሄድ ራሱ ለሱም ጥሩ አይደለም፣
ለሱም ጥሩ አይደለም። አዎ
ግን እዚህ ሆኖ እኛም እያገዝነው እሱም ጠንካራ ሆኖ ብቻ የቻለውን እያደረገ እዚህ ቢቆይ ነው የኛ ምርጫ። ስደትን እንደ ምርጫ አልወስደውም ግዴታ ሲሆን ነው።
እና ቶሎ መሸነፍም የለበትም
የለበትም። ያው ሁሉም ሰው ፈልጎት አይደለም የሚሰደደው።
እኛም እኮ ብንሰደድ ደስ ይለን ነበር፣ ግን ሩቅ ነው። እኔ ያ ሁሉ ኪሎ ሜትር አልሄድም። ወደዚህ
በጣም ነው የሚያስቀው። አሁን ልሳቅ ወይስ ላልቅስ?
ወደዚህ የተሰደድኩት ይበቃኛል። እና አንቺን ለቄ ደግሞ መሰደድ አልፈልግም።
ኧረ
ሙቢም ያው እናቱን ለቆ መሄድ የለበትም አይደል?
የለበትም።
እኛ ደግሞ አንደኛችንን ከዛ እዚህ መተናል።
አያታለሁና በጣም ደስ የምትል ሰው ናት። ወላሂ በጣም በጣም ደስ የምትል እናት ናትና እኔ እንጃ እሷን ለቆ መሄዱ ልክ ነው ብዬ አላስብም። ሲጀምር እሷን ለቆ እዚህ አዲስ አበባ መምጣቱ ሳያንስ ከዛ ጭራሽ ከሀገር ውጭ መውጣት ልክ ነው ብዬ አላስብም። በጣም ነው የሚያስከፋት እና እሱን ነገሩን ሙሉ ለሙሉ እንዲተው በቃ አላህ አግዘዋል። ተስፋ ካልቆረጠ ከሞከረ የትኛችንም ሰዎች አላህ ነው የሚያግዘና። ተስፋችን በአላህ
የትም ቁጭ ብለን ሰጪው ማን ስለዚህ መሰደድ አይጠበቅበትም።
አላህ።
እዚህ ሆኖ በቃ ዋናው የእናቱ ደስታ ነው አይደል? የእናቱን ደስታ የሚፈልግ ከሆነ ሙቢም ይፈልጋል እናቱ ደስተኛ እንድትሆን ለእናቴ ነው ምኖረው ይላል ብዙ ጊዜ። ይሄን ደግሞ እኔም አውቃለሁ እናንተም ታውቃላችሁ። ይህ ማለት ደግሞ እናት ሳትፈቅድ
ያስፈልገዋል። ከምንም በላይ ደግሞ ለእናት ነው
ለእናት ነው። ስለዚህ እናት ሳትፈቅድ ወጥቶ ቀልብ ውስጥ መግባት ራሱ ተገቢ አይደለም እና ለማንኛውም እኛ ዝናብ ነው ይሰማል፣ family ዝናቡ ጭራሽ በረዶ ነው። ይሄ ደግሞ ራህመት ነው ማለት በረዶ ምንድን ነው? ድምጻችን ይሰማል family ዎች ይሰማል
ይሰማል
ይሰማል ብዬ ገምታለሁ።
ግን በጣም ነው እየዘነበ ያለው።
ለማንኛውም family ዎች እነ ሙቢ ቤት ስንተኛ ላይ እንደሆነ አላውቅም፣ መተናል። ቤቱን ስላላወቅ ነው ያልገባ ነውና ለዘለቀ ደውለንለታል፣ እየመጣ ነው እና እኔና ማሂን ማሚን ለማግኘት ማሂ እኔ ለመዘየር ማሂ ደግሞ ያው
ማሚን ለመታወቅ
ዱዓ ለመቀበል እንድታድግ ምናምን ዱዓ ታድርግ በደንብ እንድታድግ ቀንድ ምናምን ታበቂያለሽ
ከዚህ በላይ አይደለም በቃ ጥሩ ደረጃ እንድደርስ አላህ አፊያውን እንዲሰጠኝ በጣም ብዙ ብዙ ነገር ተው፣ እሷ ብቻ ዱዓ ታድርግልኝ።
በቃ ሁሉንም ነገር እኔ ዱዓ አደርግልሻለሁ።
አይ አንተ ዱዓ ይደርሳል ብዬ አላስብም።
ይደርሳል። የትኛውም ሰው ዱዓ ልቡ ንጹህ ይሁን እንጂ ይደርሳል። ይሄን ታውቂያለሽ።
አንተ ህፃን ልጅ ነህ።
እኔ ህፃን ነኝ እንደ family? ኧረ አይደለሁም።
ኧረ አይደለም። በቃ
ኧረ ዝናብ መጣ። ላውልቅና ልስጥሽ። ኧረ ቲሸርት እኮ አላረኩም።
ምን ችግር አለ?
ኧረ
ዝናብ ነው እየዘነበ ያለው።
እኔ ልቀፍሽ ወይ ከበረደ ዘሌ አንተ ና ና
ዝናቡ ወይኔ ቀጠቀጠው። አንተ
እየሮጠ ይሄዳል እንዴ? እንዴት ነህ ወንድም?
ኃይለኛ ስለሆነ ብዙ ነው የፈለገው።
ከባድ ነው።
የዘነበባችሁ መስሎኝ ደንግጫለሁ።
አየህ ድምፅህ አይሰማም። ድምፁ ተውጧል። አረ ተውጧል። ድምፅህ ትንሽ ዝናቡ ግን ያስፈራ።
ቆያችሁ እንዴ?
እቤቱ ጠፋብኝ። እኔ
እላይ እኮ ነው።
ስንተኛ ላይ?
ገና በዚህ ነው የምትገባው። ገና በታች
እኮ ዝናብ ካልነካን ለምን እላይ አይሆንም? ችግር የለውም።
ማሚዬም አለች። አቤት
ማሚም አለች።
እኔ ዳርክ family ዎች ዘሌ መጥቷል እና ማሚ ጋር እንሂድ እንዘይራት። ዝናቡ ብሷል። እንሂድ። ቤት ነው እኔ አውቀዋለሁ። ማሚ እኮ በቃ አንተ ተመለስ። ማሚ
ካደረስከው በኋላ ነው እንደዚህ እያለ
ማሚ ነው የፈለግነው። አንተ እሱ ምን ያደርጋል?
ለምን አያደርግም? እሱ መሰለኝ
ድምጻችንን ሰምተህ ደግሞ ማን መጣ ነው የምንባለው። ክፍት ነው ክፍት ነው።
የሆነ የምነግራችሁ ነገር አለ በዚህ አጋጣሚ።
ምን?
አልነገርኩትም። ወደ ቡታጀራ ለመመለስ አስቤያለሁ እና አሁን ማለት እየተፈጠረ ያለው ነገር አንድም ጫና የሆንኩበት እኔ ነኝ ታውቃለህ። ሁለቱም ደግሞ የሆነ ያሰበው ነገር ነበረ እና እሱ ነገር ደግሞ አልተሳካለትም ነበረ። ለዛ ነው ሊሄድ ያሰበው።
በምንድን ነው አንተ ጫና የምትሆንበት?
አይ ማለት አሁን እዚህ አሁን እኔ ነገሮች ምናምን እየሰራሁኝ ምናምን ስላልሆነ ነገሮች እኔም ደግሞ ያሰብኩት ነገር ነበር፣ እሱ ደግሞ አልተሳካልኝም ታውቃለህ። አሁን ደግሞ በዚህ ባለበት ነገር አንጻር ደግሞ ከእንደገና ደግሞ ወጪ ለሱ ወጪ እንዲሆንበት አልፈልግም። ሌላ ትርፍ ነገር ነው ገብቶሃል እየሆንኩበት ያለሁት እና እኔም ደግሞ ወደ ቡታጀራ ለመሄድ አስቤያለሁ። ልብሴ ምናምን አስተካክያለሁ እና ልሄድ ነው እና በዚሁ አጋጣሚ
No አይ ዘሌ እንትን ነው ዘሌ
ልታሳምንልኝ ፈልጌ ነው።
እያወራ ያለው ገብቷል። ግን እኔ ጫና ስለሆንኩበት ማለት ሙባረክ የሚበላው አንድ እንጀራ ነው፣ አንተ የምትበላው አንድ እንጀራ ተካፍላችሁ የኖራችሁ ይሄ ሁሉ ጊዜ አብዛኛው እዚህ የመጣ ነው እርስ በርስ ጓደኛሞች ነን። ብዙዎቻችን አብረንም ኖረናል። ዛሬ ላይ ቤት ተቀያይረ ምናምን ነው የምንኖረው እና አንተ ለሙባረክ ጫና እሆንበታለሁ ብለህ ማሰብ የለብህም። እሱ እንዳይሄድ ምንችለውን ልናደርግ ነው የመጣ ነው። ስለዚህ አንተ እንደዚህ እንድታስብ
ባለበት ሁኔታ አንተ መሄድ እኮ ልክ አይደለም።
አይ እኔ አሁን ከዚህኛው ካለበትም ቤትም አሁን የዚህ ቤትም ምናምን ትልቅ ነገር ስለሆነ በቃ ለራሱ የሚሆን ነገር
እኮ አንድ ላይ ችግሮችን መጋፈጥ መሞከር ነው። መሞከር የተሻለ ስለሆነ ቡታጅራ አሁን አንተ ሄደህ ደግሞ እሱ ቀረ እንበልና አንተ ሄድክ፣ ከዛስ?
አይ እሱ የተሻለ እናንተም አላችሁ ምናምን እናንተም ትተባበሩታላችሁ ምናምን።
በነገራችን ላይ አሁን ሙቢ እንዳለ ሆኖ አንተ ልንገርህና ቡታጅራ ስትመለስ በጣም ከባድ እንደሆነ ታውቃለህ። ቤተሰብ አሁን ላይ ከአንተ የሚጠብቁት ነገር ይኖራል። አንደኛ ከወጣ ይኸው 5 6 7 አመት ሊሆን ነው እንዳጠቃላይ ያው አንተ ከኛ በኋላ ብትመጣም ማለት ነው። ይህ ማለት ተመልሰህ ስትሄድ ቤተሰብ ምን ያስባል? አስበዋል ግን ስለ ለጓደኛ የፈለገ መስዋዕትነት ብትከፍል አንዳንዴ ደግሞ ቆም ብለህ ለማገዝ መሞከር ነው። ሙባረክን ለማገዝ
ተረድተናል ማለት ለእሱ አስበህ እንደሆነ እና አንተም ጫና የሆንክ እህት እንደሆነ እናውቃለን።
ኧረ በጣም ማለት በዚህ ነገር እየከፋኝ ነው በጣም ማለት
ልታግዘው ይገባል። እዚህ ሆነ ማለት ቢያንስ እሱ ያለበትን ነገር
ነግረኸዋል። አሁን
እኔ አልነገርኩትም ማለት አሁን እናንተም በዚሁ አጋጣሚ እናንተም በዚሁ ታስረዱት ነው። እኔ ደግሞ ዛሬ ማለት ሳልነግረው ልሄድ ነበር፣ ሄጄ ልነግረው ነበር ሀሳብ ያሰብኩት እና
ማለት
አይ እንዲከፋ ሳይሆን እኔ እሱ የራሱ ነገሮችን እንትን
ማድረግ ያለብን ማገዝ ያለብን እኛ የምናግዘው።
አሁን በነገራችን ላይ እንደዚህ ካልከው ተስፋ ማስቆረጥ ነው እሱን ራሱ የባሰ።
እኔ እኮ እሱ ብዬ ነው አሁን የእሱ አሁን እንደዚህ ነገሮች ጫና ምናምኖቹ ይቀንስለታል ብዬ በማሰብ ነው። እና ደግሞ ለዛም ደግሞ ይቀንስለታል።
ይሄ ልክ አይደለም። ለምን እንዳልኩ ታውቃለህ? እንዲህ ልክ አይደለህም አንተ። በቃ መታገስ የሚባል ነገር አለ አንደኛ ነገር እና ለጓደኛ መስዋዕትነት በቃ እከፍላለሁ ብለህ እስካሰብክ ድረስ ከሱ ጋር ራስን አሳምነህ ምቆይ እኔ ጫና ልሆንበት እችላለሁ ብለህ ማመን የለብህም በምንም ተአምር። እሱ ጋር የአስተሳሰብ ቢኖር ኖሮ እስከዛሬ አብራችሁ አትቆዩም ነበር፣ ትለያዩ ነበር። ምክንያቱም ሁሉም ሰው ግልጽ ነው። እኔ የሆነ ነገር ከከበደኝ ከበደኝ ነው ብዬ የምናገረው። አንተ ብትከብደው እስከዛሬ ሙባረክ ግልጽ አድርጎ ይናገራል። ገብቷል። ይሄ ልጅ ልሂድ ሲል ያንተን ፍራቻ አይደለም ልሂድ እያለ ያለው የተሻለ ነገር ካገኘው ነው።
እናወራለን፣ የሆነ መፍትሄ
አይ እኔ መሄድ አለብኝ።
አሁን ወይ ማሂ በኋላ እናወራለን ከቪዲዮ በኋላ። አሁን ከማሚ ጋር
እኔ አሁን ልሄድ እኮ ነው። እኔ አሁን ልወጣ ነው።
ጭራሽ አሁን ነው የምትሄደው?
እኔ አሁን ልሄድ ነው።
ሙባረክ አለ ውስጥ የለም?
ሙባረክ አለ እሱ እኮስ ምን
እና አሁን ልሂድ ብትል እራሱ ይፈቅድልሃል?
አይ እኔ እናንተ እንድታሳምኑልኝ እኮ ነው። እሺ እናንተ ምን ጋር ልጠቀሙ?
እኔ ዘሌ እንድትሄድ እኔ አልፈቅድልህም። በነገራችን ላይ ለምን እንዳልኩ ታውቃለህ? እዛ ስትሄድ ያለውን ጫና ትቋቋማለህ ወይ? እዛ እኮ ቤተሰብ የሚባል ነገር አለ እንዴ። እና አንደኛ ነገር ይሄን ልጅ ዛሬ አንተ የምትሄድ ከሆነ ነገ ማሚ ወደ ቤት ትሄዳለች። ማሄድበት ይሄ ልጅ ምን ይሰራል እዚህ? ማሄድበት ምክንያት የለም። ሁሉም ሰው የየራሱ
ከዚህ በላይ ማስከፋት አስፈላጊ አይደለም።
ሁሉም ሰው የየራሱ ሀጃ አለበት። ገብቷል። አንተ ነህ አሁን ለሙባረክ ያለኸው ሌላ አካል የለውም። ለምን እኔም ሐሰን ማሂ የራሳችን የሆነ ስራ አለብን፣ የራሳችን የሆነ ችግሮች አሉብን። ስለዚህ አንተ እስከዛሬ ከሙባረክ ጋር አለህ፣ ትቀጥላለህ። ራስን ማሳመን አለብን።
አይ እሱም ይመስለኛል ማለት አለመናገሩን እንጂ ማለት ጫና እንደሆንኩበት ምናምን እሱም ያስበዋል ብዬ ነው የማስበው። ማለት መናገር እሱ
አንተ ማሰብ እኮ ልክ አይደለም ብለን
ይኸውልህ እኛ አሁን ዘሌ እኔ አንድ ነገር ልንገርሽ፣ እኔም ሆንኩ ማሂ የኛም family ዎች ይሁኑ እንዴት ነው እኛ በምንችለው አንተና ሙባረክ እንድትለያዩ አንፈልግም። ምናችንም እንችላለን ማለት አይደለም። በምንችለው እንተጋገዛለን፣ ለመቆየት እንሞክራለን። አለቀ። ሌላ መመለስ ካለብን መበተን ካለብን እንዳጠቃላይ እንጂ የምንበተነው ማንም ተለያይቶ የሚሄድበት ምክንያት የለም። ስለዚህ አንተ አርፈህ እንድትቀመጥ ነው የምነግርህ። እንግባ ውስጥ ገብተን ማሚን እናውራት። ዘላይ አርፈህ ተቀመጥ።
አይ እንትን እናንተ ማታግዙኝ
ውስጥ ላይ እንድታወራ አልፈልግም። ይሄ ነገር
ማዘር ራሳችን
ሰላም አለይኩም።
ሰላም አለይኩም።
እንዴት ነሽ? ደህና ነሽ?
ቁጭ በል አጠገቤ
ማሚ ደህና ነሽ?
ደህና ነኝ።
ደህና ነሽ? ማሚ ደህና ነሽ?
ደህና ነሽ? ቤተሰብ
ሰላም ነው? ደህና ነን። አዲስ አበባ እንዴት ናት? ይደብራል?
አይደብርም። ፏ ነው።
እኔም እኛም ጠፋና።
አዎ አልተመቻችሁም። አይ ጠፋችሁ። ምን ሆናችሁ ነው? አሰን
እንትን ነው ሰፈራችንም ትንሽ አይመችም እና ክረምት ማለት ዝም ብሎ ነው የሚያለቅሰው ዝናቡ ራሱ።
ከባድ ነው። እኔማ ያው ትመጣላችሁ ብዬ ያው ፏ ብያለሁ።
ትላንት ልንመጣ ነበር ማሂ ካላገኘኋት ብላኝ ነበር እና እኔ ትላንት አልቻልኩም። ለዛ ነው ያልመጣ ነው።
ሙቢ ብዙ ቀን ከማሚ ጋር አስተዋውቀኝ እያልኩት
እሱ ነው ወደኋላ ያለው።
ኧረ እኔ እንደዛ አይደለም።
No ሙቢ እንትን ነው ችግር አለበት በእጅ ቡታጅራ እኔም ሲሄድ እኮ አይወስደኝም። ምግባችንን እቤት ምግባችንን ትጨርሰዋለህ ይለኛል።
እየሰሰተ ነው እኮ አይደል? ሰሰተባችሁ ወይስ እንዴት ነው? አይደለም።
አይ ስላልተመቻቸልኝ ብዙ ጊዜ አገናኝ እያለችኝ ነው።
እንደዛማ አይደለም።
ሲጀመር ትጠይቀኛለች። ያቺ ቀይዋ ልጅ ትለኛለች። እኛ ጋር ደግሞ ቀይ
ኧረ እኔ
Okay፣ አንተ ራስህ እንደ ሴት ነው የምታየው።
ምን ችግር አለ? ምን ችግር እናቶች ጋር እኮ ሁሉም ጾታ ነው።
ሁሉም
እናቶች ጋር የሆነ ነገር ስራ ስትባል ወንድ ሴት የለም።
ልዩነት የለውም።
እ?
እኛ አንለይም።
አየህ
መቼ ነው የምታገቢው?
አየህ ለእናቶች ጋር ስትሆን ሁሉንም ነገር ስለምትሰራ የሴት የወንድ የሚባል ስራ የለም። በቃ ሁሉም እኩል ነው።
ሁሉም
እኔ ሴት ልጅ ያልወለድኩት እኮ አንተ አለ ብዬ ነው የምትለው ማዘር። ማሚና ምቾት እንዴት ነው?
ደህና ነው። በጣም ተመችቶኛል። የሚሄደው እግሬ ብቻ ተቋረጠ እንጂ ፏ ነው።
ቤት ተመችቶ ፊልም
በግድ ያው እያስተኛኝ ፊልም እየከፈተ ያው ዘሌም አለ በጣም ይንከባከበኛል። ዘሌ በጣም በጣም እንደው ሙቤ
ዘሌ
እኛ ነው
ችልተኛ እኮ ነው።
ዘሌ
ሙቤ ብዙ ችልተኛ ነው።
ዘሌ ጎበዝ ነው።
ዘሌ ብስሚላ በጣም የሚመች ልጅ በጣም
ሚስቴንም ይንከባከባል። የወደፊት ሚስቴ በዚህ አጋጣሚ እሱ ነው የሚንከባከብሽ። እኔ
ምን ዕዳ አለበት? እኔ እናቱ ስለሆንኩኝ ነው። ያንተ ሚስት ምን ዕዳ አለበት?
ኧረ ዘሌ አትንከባከባት ሚስቴ።
ሲጀመር አንተ ራሷ ማትንከባከብ ሚስት አምጥተህ እሱ የሚንከባከብ ለምንድን ነው?
ደግሞ
እኔ እንጃ።
ራሷን አትችልም እሷ።
ላትንከባከባትማ ማግባት የለብህም። ምን ሆነሃል ዘሌ?
ና ዘሌ።
ምን ሆነሃል?
ልክ አይደለም ልጅ።
አዎ ትንሽ ደብሮታል።
ምን ነው?
እና ለምን ጠፋህ?
የሆነ ነገር እያወራን ነበረ።
አዎ ትንሽ ደብሮታል።
ልክ አይደለም። ትናንትና
እንትን ነው ሙቢም
ትናንት ዛሬ
አይ እሄዳለሁ ምናምን ስላልኩት ነበር። ያው ፈታ ነው እንጂ እሱ ችግር የለም።
ያንተም አሁን መቅረትህ እሰየው ነው አይደል የሚባለው?
ለማሚ
ለማሚ በነገራችን ላይ የእናት ዱዓ ተቀብሎ መውጣት ይሻላል። እና ዘሌ ደግሞ ትንሽ የደበረው ነገር አለ። ያንተ እንደዛ መሆን
ማሚ ሙቢ በጣም ነው የሚወድሽ። እሰማለሁ።
ማን አለው ያለ እኔም እኔ ሌሎች እኮ አይታዩኝም ያለ ሰው።
አዎ፣ ያለ እናት ማን አለ? አዎ፣ እናት
እኔ እውነቴን ነው። ሌሎቹ ህፃን ልጅ አለ ጥዬ ነው የመጣሁት አሁን እቤት ላይ።
ታድለክ።
እኔ ወደድኩ።
ያው ሙባረክም ህፃን አይደል?
እኔ ወልድልሻለሁ።
ሙባረክም እኮ ህፃን ነው።
አዎ።
ለእናትማ ሁሉም ሰው ህፃን ነው።
ገና ጡት ያለቀቀ ህፃን ነው ለእኔ።
እሺማ የሚለው
ለማንኛውም ሙቢ ዘሌ እንትን ደብሮታል። የደበረው ነገር ደግሞ አንተ ያው እሄዳለሁ ምናምን ባልከው ነገር ድንገት እኔ ጫና ሆኜበታለሁ፣ ሸክም ሆኜበታለሁ። እንደዛ ነው መሰለኝ ያሰበው። ሲያወራኝ ሁላ በትክክል አላወራሁትም፣ ገልምጥምጥ ነው ያደረኩት አውቄ ማለት ነው። በስነ ስርዓት ባወራው ሂድ እንድንለው ነው መሰለኝ የጠበቀው።
እሱ እንደገና በቃ ጫና እንደሆነብህ ያለ እየተሰማው ነው ያለው። እንደዛ ነው የነገረን። የባስ እሱ ካለበት ሁኔታ እኔም አብሬ መሆኔ በጣም ጫና ሆኜበታለሁ።
እና በቃ ወስኛለሁ ልሄድ ምናምን አለኝ። እኔ እንደውም ስነ ስርዓት እንያዝ ምናምን ዘሌ
የት ነህ?
አቤት። ለአንቺ ነው ያልነገርኩሽ እና ወደ ቡታጀራ አልመለስም።
እኔን እዚህ ለቀህ እንዴት አንተ ትሄዳለህ?
አይ እሱም አለ እኮ
አይደለም አይባልም።
አይ
ምን ማለት ነው?
ማሚ እናንተን ብላ አይደለ እንደ የመጣችው?
አይደለም። እኔ እኮ አንተና ሙባረክን አይቼ ነው እዚህ ጋር እንትን ያልኩት። ያው እሱ ታየዋለህ። ምን የተቀየምከው ነገር አለ? የከፋ ነገር ምን ያስከፋ ነገር አለ?
ማሚ የምር እኔ ከልጅነቴ ጀምሮ አለኝ የምለው ወንድሜ ማለት እንደ ታናሽ ወንድሜ የምር እንደ መካሪ ምናምን በጣም ብዙ ጊዜ ነገሮችን እንደ መካሪ በጣም ብዙ ነገር አስተካክለኝ ምናምን አድርጌ ነው ሁሌም ከልጅነት ጀምሮ እያየሁት የነበረው እና ዛሬ ደግሞ ካለው ነገር አንጻር እና የተፈጠረ ነገር ካለው አንጻር አንድ ለእሱ ሸክም የሆንኩበት አንዱ እኔ ነው። ታውቂያለሽ ነገሮችን እኔ በእርግጥ ማድረግ ምናምን አልችልም ማለት ምክንያቱም እኔ በጣም ብዙ ነገሮችን አስቤ ምናምን የተስተካከለልኝ ምናምን ይችላል እና እኔ ቡታጀራ ላይ ቡታጀራ መሆን እፈልጋለሁ። እኔ ለእሱ ጥሩ እንጀራ ነው የምመኝለት፣ ጥሩ ነገር ነው የምመኝለት። ዛሬም አሪፍ ነገር ላይ ሄዶ አሪፍ ነገር ላይ ይገባል እና አሪፍ ነገር ላይ ይሆናል ብዬ አስባለሁ። አንቺ ደግሞ ወደ ቡታጀራ ስትመጪ እንገናኛለን።
ዘሌ ያልገባ ነገር ምን እንዳልኩ ምን እንደሆነ ታውቃለህ? ቅድምም ተናግሬያለሁ። ሰው ላይ ሸክም ነኝ አይባልም። ለምን እንዳልኩ ታውቃለህ? አንተ አሁን ወንድ ልጅ ነህ። ለምሳሌ ሴት ብትሆን ኖሮ ከሙባረክ ጋር ብዙ ነገራችሁ አይመሳሰልም፣ ወጪ ይለያያል። ገብቷል? እሱ የሚለብሰው ነው ልትለብስ የምችለው አሁን ላይ አብዛኛው ጊዜም ያው እንደዛ ነው የምትኖሩት። እሱ የሚበላውን ነው የምትበላው። ቁመታችሁ፣ እያንዳንዱ ነገራችሁ ተመሳሳይ ነው። ስለዚህ ሙባረክ ከሚያደርገው ነገር ላንተ ያደርግልሃል እንጂ ምንም ሸክም የምትሆንበት ምክንያት የለም። ገብቶሃል ሀሳቤ?
የተለየ ነገር ወጪ ያስወጣኸው ነገር
የተለየ ወጪ አታስወጣውም ነው።
ድሮም ያው አንድ ላይ ናችሁ። እኔ ድሮም አንድ ላይ ነው ያሳደግኳቸው። ይኸውልህ ሀሰን፣ ሙባረክና ዘለቀ ማለት እኔ እውነቴን ነው ወላሂ ነው የምልህ ምዬ እነግርሃለሁ። ሙባረክና ዘለቀ ወንድማሞች ናቸው ነውም ይባላል። በቃ እኛ ጋም ሲመጡ እነሱ ጋም ከህፃንነት ጀምሮ አንድ ላይ ነው ያደጉት። ስለዚህ አሁን ዛሬ አንተ ባይሳካልህ ነገ ሊሳካልህ ይችላል። የሰው ልጅ ያጣል ያገኛል፣ ማግኘትም እንዳለ ማጣትም አለ። ስለዚህ የሰው ልጅ ሁሉም ነገር ስለሚፈታተንበት ሙባረክ ያስከፋ ነገር ካለ ንገረኝ ለኔ።
አይ ግን ይሄንን ውሳኔ መች ነው
ያስከፋኝ ነገር የለም። እኔ አሁን ለአንቺ ማለት ነገሩን ለአንቺ ልንገርሽ ብዬ ነው። አሁን እሱ ይሄን ነገር ብለው አይረዳኝም። ገባሽ? እኔ አሁን የበለጠ ደግሞ ቡታጀራ ስትመጪ ምናምን የበለጠ ቡታጀራ ስትመጪ ምናምን እናወራለን። አሰንም ማሂም የምር በጣም አሪፍ ሰዎች ናቸው።
ይሄን ሁሉ እየነገርኩህ ለምን አሰማም እንዴ?
እየመከረው እየዘከረው አይደለም። ዞር በል።
አይ ማሚ እንገናኛለን።
አይደለም።
ለምንድን ነው ግን ዘሌ፣ ለምንድን ነው ግን በተራ በተራ የምታስጨንቋት?
ተው እያልኩህ እኮ ነው።
ምን ማለት ነው?
ለምን ይህ ሁሉ እየተናገርኩ
ዘለቀ ስማ ዘለቀ፣ ለምንድን ነው በተራ በተራ የምታስጨንቋት እንዴ?
እየተናገሩ አሁን ትናንትና በእሱ አረፍኩ ስል አንድ ቀን ሳታስደሱትኝ እዚህ ጋር እንደገና አንተ ትነሳለህ።
እኔ ምን አስቸገርከኝ አልኩ።
አረፍኩ ስል አንተ እንደገና ድጋሚ
ሲጀመር አንተን አይደል ያስመጣት ማሚ? አስመጥታት እና አስመጥታት እንደዚህ አይነት ነገር ነው ያስመጣት።
እኔ አስቸገርከኝ ብያለሁ? አስቸግረኸኛል ብያለሁ ወይ?
ዘለቀ አዳምጠው በቃ።
ስማኝ፣ እኔ ምን ያልኩ ነገር አለ?
በቃ ሙቢ ቶ አንተ ሙቢ እንዲህ አይደለማ ሙቢ እኮ እንደዚህ አይደለማ።
ብያለሁ። አይደለማ
በዚህ መልኩ አይደለም።
በማዘር ማዘር አለች
እኔ ምን ያደረኩ ነገር አለ?
እንደዚህ አይደለም ሙባረክ።
አታሳቃት እንዴ።
ይኸውልህ ትሰማኛለህ? በሀሳብ እሱ አስቦ እንትን ላይ ሆኖ እንደዚህ አይደለም። ቀስ አድርገህ ነው።
አይደለማ
No ቆይ አይ ሙቢ
ቀስ አድርገህ ነዋ መናገር ያለብህ። እንደዚህ ነው አንተ የምትናገረው። ከፋኝ አለ አይደል? በፍቅር እንጂ እንደዚህ እኮ አይደለም።
ለምን እንደዚህ ይሆናል?
ዘሌ ቁጭ በል።
ለምን ቀጥታ ትሆናለህ? ቀስ አድርገህ ነው እንትን ማለት ያለብህ።
እንደዚህ አይነት ውሳኔ ይወሰናል?
ቁጭ በል።
ስንት ነገር አውርተን ከጨረስን በኋላ አንተ አይደለ ያስቀረኸኝ?
እኔም እኮ የጠራኝ እሱ ነው፣ የተቀበለኝ እሱ ነው።
ለሱ እሱ ሲጨነቅ አይቼ ነው በርሬ የመጣሁት። እኔ ባይነግረኝ እኮ እኔ አላውቅም። እና ትላንት የሁለት ቀን 3 ቀን መጥቼ እንደገና መልሶ አሁን እሱም እንደዚህ ለኔ እንደዚህ ማድረግ አለበት ድጋሚ።
አብሮ ክፉ ደግ ያሳለፈ ሰው እኮ በጣም ብዙ ነገር ነው የሚያውቀው።
እና በማሚ ፊት ሁለተኛ እንደዚህ አይነት ግብግብ አትፍጠሩ። አንተም እሺ በል፣ አንተም ታውቃለህ። ከዛ በፊት ይሄ ሁሉ ነገር መፍጠር አለብህ። ይሄ ሁሉ ቀን
በእናትህ እኔ ሀሰን ተረዱኝ። እኔ ጫና መሆን አልፈልግም።
እኔ እኮ ጫና ሆንክብኝ አላልኩም።
ከበፊት ጀምሮ ማሚም እያለች እኮ ነው አብራችሁ ነው አይደለ ብዙ ነገር ያለፈው።
ዘለቀ የማይመስል ነገር አትናገር። ለምን እንዳልኩ ታውቃለህ? የሚሰማ ሰው ምን ይላል? አንተ እንዴ እኔ እየነገርኩህ ነው እኮ።
ነገር ካለ ሀሰን አንድ ነገር ልንገርህ፣ የሆነ የሚሰማው ነገር ካለ ይናገር እንጂ
ስለ ሰው አይደለም።
ሌላ ነገር ካለ አዎ ተናገር።
ጫና ሆነብኝ ያለ ነገር የለም። አንድ ምናልባት ውስጣቸው ላይ እኔ አላውቅም፣ ወጥተው ሲመጡ ምን እንደተከፋፉ እኔ አላውቅም።
በቃ
ግን እነዚህ ልጆች አዲስ አይደሉም።
ይኸውልህ አዳምጠኝ።
ከህፃንነት ጀምሮ አንድ ላይ ናቸው።
ወይ የሆነ ነገር ጎሎኝ አይደለም ገባ። ይህ ልጅ አስቸገረኝ ምናምን ያልኩት ነገር የለም። ምን ሆነ ነው እንደዚህ አይነት ነገር ይወሰናል?
እንደው እኮ አንተ እያበረታታኸው ነው፣ ጎኑ ላይ ሆነ ብቸኛ ከሚሆን እዚች ጋር አይዞህ ብለህ አጠገብ አጠገብ እኮ እየሄድክ ነው ያለኸው። ነገም እኮ ዛሬም ሌላ ቀን ነው፣ ነገም ሌላ ቀን ነው። የሰው ልጅ አንድ ያገኛል ያጣል። ዛሬ ቢከፋ ነገ ልትደሰት ትችላለህ። ያንን የሚያውቀው ደግሞ አላህ ብቻ ነው።
ስትሞክር ነው ምንም ነገር ደግሞ የሚሳካው።
መሞከር ነው እንጂ እንደዚህ
ሮጦ መመለስማ ሁሉም እኮ ይችላል።
ዝም ብሎ በመሮጥ አይደለም ደግሞ።
ሁለተኛ ደግሞ እንደዚህ አይነት ውሳኔ እንዳትወስን። ይህንን ሀሳብ ደግሞ ወርሰው
እሱ ነው የምፈልገው። በቃ አስገባው። ማሚ አትጨናነቂሽ።
እና እንዴ ቢያንስ ትንሽ እንኳን shame የያዛችሁ እንጂ ወላሂ
ትንሽ እረፍት አገኘው ስል የባሰ በመሀል አጨናነቅ።
አታሳቋት እንዴ በተራ በተራ እንደዚህ አይሆንም። ዘሌ ወላሂ አይሆንም። ስነ ስርዓትን ያዝ። አጥፎ